My God፣ እኔ አላምንም።
ሰዎች ሚስጥሩ ይሄ ነው በቃ።
Okay, let's go.
ሰላም ሰላም የዩቲዩብ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው። ሳምንቱ ቀናቱ እንዴት አለፈ? ዛሬም በአዳዲስ ቪዲዮ ወደ እናንተ መጥቻለሁ። እንግዲህ ባሳለፍነው ሳምንት ምን አዳዲስ ነገሮች ተፈጥሯል? ብዙ ነገር social media ው ላይ አይተናል። ለእናንተ ይመጥናል ይሆናል ብዬ ያሰብኩትን ቅንጭብ ቅንጭብ አድርጌ በአጫጭር ቪዲዮ ይዤላችሁ መጥቻለሁ። ለዚህ ቤተሰብ አዲስ ከሆናችሁ ቤቱን subscribe በማድረግ የቤተሰቡ አባል ሁኑ። የደውል ምልክቷን በመጫን የምንለቃቸው አዳዲስ ቪዲዮዎች ቶሎ እንዲደርሶት ያድርጉ። ቀዳሚ አድርገን ይዘንላችሁ ወደ መጣነው ቪዲዮ አለፍን። እስቲ ሰላም ነው ሰላም ነው እያለ ሰሞኑን trend የሆነውን ልጅ ሱራጃ በደቦል ፖድካስት ላይ ቀርቦ ብዙ ነገሮችን ነግሮናል። ስለ ራሱ ህይወት ታሪክ አካፍሎናል። የት ነበር፣ ይህ ሰፈር ልጅ ነው የሚሉትን አጫጭር ቪዲዮ ይዤላችሁ መጥቻለሁ። ሰላም ነው እያለ እንግዲህ እሱም እያዋዛ ለእኛ አቅርቦልናል። እስቲ አጠር ያሉትን ቪዲዮ መጀመሪያ ሱራ ማን ነው፣ የየት ሰፈር ልጅ ነው የሚለውን ፖድካስቱ ላይ ቀርቦ የተናገረውን እንስማ። ሰላም ነው እንየው።
አዲስ አበባ ልጅ ነው ሱራ እያሉ ብዙ ሰው ጥያቄ ያነሳል።
ዱባይ ቢሆን ደስ ይለኛል።
የት ሰፈር ልጅ ነህ? ከደቡብ አካባቢ የመጣ face ነው። ከ accent ከፊት ከምትቀረጽበት ሁላ የካሜራ Normal አማርኛ ነው የምታወራው።
ማንም አያምንም። የሰይ እንዴ ምን ሆኖ ነው?
ሰላም ነው የሚለው እቺ accent ቷ ሴሌም ነው የምትላት እንዴት መጣችልክ?
እኔ አንቺ ወንድም ወደ ካሜራ ገጭ።
ሱራ እንግዲህ የዚሁ የአዲስ አበባ ልጅ መሆኑን ሰምተናል። ግን ጋዜጠኛዋን ብዙ ሰው እየተችዋት ነበረ። የደቡብ ፊት ነው አነጋገር ምናምን ነው እያለች ነበር። እንግዲህ እንደዚህ አይነት ነገሮች ቢስተካከሉና ሰው ፊቱን አይተን የየት ሀገር ክልል ተወላጅ እንደሆነ ስለማናቅ እንደዛ ባንል መልካም ነው ላለው ሱራ ስለ ራሱ እያወራ ነበር እና መጀመሪያ ትንሽ አድርጌ ያሳየኋቸውን ስለ ራሱ ሲገልጽ ነው እና ሱራ እየታደገ ከቤተሰቡ ጋር ነው ወይ ያደገው የሚለውንም ትንሽ እስቲ እንየው።
የሚያውቅበት አጋጣሚ ከቤት መውጣት የሆነ ሰዓት ላይ።
አዎ፣ ምንም ይደብርህ አትመስልም።
አይደብረኝም።
ሁሌ መሳቅ ነው ስናይ፣ ሁሌ ማሳቅ ነው። እንግዲህ ሱራን እንግዲህ የእሱ ቲክቶክ መጥቶ ማንም የሚያሳልፍ ሰው የለም።
የለም።
በጣም ነው ስራዎቹ viral እየወጡ ያሉት እና ያው እንግዲህ ብዙ ተመልካቾችን ስታዝናና በቲክቶክ ስታስቀን ነው እና ወደ አንተ መለስ ስንበልና ሱራ ከፍቶት ያውቃል? ደብሮት የሚያውቅበት አጋጣሚ ካለ?
ደብሮኝ የሚያውቅበት አጋጣሚ ከቤት መውጣት የሆነ ሰዓት ላይ።
ከ family ቤት?
የሳኝ በልጅነት የመጣሁት በ13 ዓመቴ።
በ13 ዓመቱ ከቤት የወጣኸው?
መገናኛ ማደር ነበር።
የምርህ ነው?
ማርያምን።
በ13 ዓመቱ ከቤት የወጣበት ሰዓት ነበር። ያ ያንተ ለሀዘን ጊዜ ነበር።
የሳኝ አዎ፣ በጣም ጎዳና ላይ አድራለሁ ምናምን።
በእውነት በ13 ዓመቱ ወጣ።
Still እስካሁን ውጭ ነኝ።
እሺ እንዳየነው ነው ሱራ መጀመሪያ trend የሆነውን እንግዲህ የሰፈር ልጅ ነህ ሲባል ቱሉ ዲምቱ ያለውን እስቲ እሱን ደግሞ በጣም ብዙ ሰው trend አድርገው እየሰሩበት ነው። ብዙ viral የወጣውም እሱ ነው። ሰፈራችን ቱሉ ዲምቱ እንሄዳለን ኮዬ ፈጬ። እስቲ በሱራ እንስማው።
ወይ።
የሰፈር ነህ?
እኔ እንኳን እዚሁ ሰፈር ነኝ። ኮዬ ፈጬ ነው። እዚሁ ኮዬ ፈጬ።
እስቲ ሰፈርን አሞግሳት እስቲ።
ኮዬ ፈጬ። ሰፈራችን ቱሉ ዲምቱ እንሄዳለን። ኮዬ ፈጬ ፒጬ ፒጬ እየደወልኩ ካላነሳች ከፈለገች ኮዬ ፈጬ ፒጬ ፒጬ ተከባቢን ባባቢላን ከፈለጉ ኮዬ ፈጬ።
ምንድን ነው ኮዬ ፍጬ ፍጬ የምትልብኝ?
አ?
ምንድን ነው ፍጬ ፍጬ የምትልብኝ?
እንደውም አንተ ራስህ ከፈለክ ራሱ ማለት ነው ፒጬ ፒጬ።
በዚህ አያያዙ እንግዲህ የዚህን ዓመት award የ2018ን ማለት ነው award ሳይበላ አይቀርም። እንግዲህ አመጣጡ በጣም የሚገርም ልጅ ነው። በአጭር ቪዲዮ ነው እንግዲህ የተቆጣጠረው። አሁን ወደ 300 ሺህ ምናምን ተከታዮችን አፍርቷል። እንግዲህ ማስታወቂያዎችም እየጎረፉለት ነው። Bro ይመችህ፣ ሁሉ ነገር ይሳካል። እንግዲህ የመች ብለናል። ወደ ቀጣዩ ቪዲዮ አለፍን። የእውነት በዚህ ሳምንት በጣም ብዙ ግራ የተጋባንበት፣ የተደሰትንበት፣ የደነገጥንበት ቪዲዮ አለ።
ያንን ስም ለማስቀጠል አስፊቲን ለመሆን አልሞክርም፣ አልችልም። ራሱ ግን ስራውን የጀመረውን ስራ የሚያደርገውን ተግባሮች ለመቀጠል የእናንተን ምርቃት፣ የእናንተን well wish፣ በጎ ፍቃድ፣ አይዞህነት፣ የእናንተን approval ያስፈልገኛል። ጥሩ ስብዕና ያለው ወንድም፣ እኔም እንደ ወንድሜ almost እድሜ ብዙም አንድ አይነት ነን ከአስፊቲ ጋር። ስብዕናውን፣ መልካምነቱን፣ በጎነቱን የዱላ ቅብብሎች really ያለ አይደለ? ያንን ደግሞ እኔ የተወሰነ የተወሰነ ይዤ
ጋሽ በሊ ደንግጠው እጅህንም ያሉ እጅህንም ያሉ ሁኔ
በጣም ነው እኔ ምንም ቃልና ምንም የምናገረው ቃል የለኝም በእውነት።
Oh my God፣ እኔ አላምንም። Big hands. ምን ያህል ክብር እንደሆነ ይሄ ነገር።
አስፋው በህይወት ኖሮ ቢያየው ኖሮ አስባለኝ። በጣም ነው የገረመኝ እና እሱ ራሱ በጣም ለአስፋው ያለውን ክብር እኔ እሱን ለመምሰል ወይም እሱን ለመሆን አይደለም የመጣሁት ብሏል። እንግዲህ በእሱ የተጀመሩ ስራዎችን ለመጨረስ ብዙ ስራ በሱ እጅ ነበረ። አስፊቲ በጣም ብዙ እቅድ ነበረው። እሱን ስራ ለመጨረስ ነው። የእውነት መቅደስ የምትገርሚ ጋዜጠኛ ነሽ፣ ክብር ይገባሻል። ደግሞ ከአስፊቲ ጋር ያለሽን ቁርኝት ቅርበት የሚገልጽልን ነው። ይሄ አንደኛው መንገድ ነው። የእውነት እግዚአብሔር አሁንም ይባርክሽ፣ ዘመንሽ ይባረክ ብለናል። እሱም ደግሞ ዘመዶቹን መርቁኝ በዚህ መልኩ እያለ ነበር እና የእውነት የሚገርም ሰው ነው። በአስፊቲ ውስጥ ያለውን ቅንነት ልብ በብሬ ልብ ውስጥም የምናገኝ ይሆናል። እንግዲህ መልካም የስራ ዘመን እኛም ተመኘንልህ ብሬ፣ መልካም የስራ ዘመን ይሆንልህ። በዚች ቪዲዮ ደግሞ ፈታ በሉ እስቲ።
የት ልትሄጂ ነው ልብስ ያወጣሽው? እዚህ ሰፈር ቆንጆ ሴት ብቻ እየመረጠ የሚገል ሰውዬ መጥቷል ሲባል ሰምቻለሁ። ስለዚህ ቶሎ መጥፋት አለብኝ። እና አንቺ ምን አስጨነቀሽ? ማለት ማለቴ ቶሎ በይ ሳይመጣ።
የእሱ መልስ ከእሷ የእሱ ፍጥነት ገረመኝና ይመችሽ አምልጪ ይላል። አምልጪ አምልጪ በከች በኮረኮንች እንዳለው አምልጪ ብለናል። በቀጣይ አቤል ምን ገጠመው? ምንድን ነው እየሆነ ያለው? ምላሽ ሰጥቷል። እስቲ አቤልን እንስማው።
ከወጣው አልበሜ በላይ የጠበቃችሁ ሰዎች ሚስጥሩ ይሄ ነው። በቃ የማቀውን ፍልስፍና የማቀውን ሀሳብ ለሚሰሙኝ ለሚያዳምጡኝ ሰዎች ሰራው። የገባቸው ልል የፈለግኩት ነገሮች ተረድተውታል። አንዳንድ ሰዎች ግን ሀሳብ ሰጥተዋል።
እንግዲህ በዚህ መልኩ አቤል ምላሽ ሰጥቷል። በጣም የሚገርም ተቃውሞ ነው እየገጠመው ያለው፣ ሚዲያዎች ላይ ተመልክቻለሁ። እንግዲህ ይሄ የሙዚቃ አልበሙ 5 ሚሊዮን የፈጀ ሲሆን ብዙዎች ደግፈውታል፣ ብዙዎችም ተችተውታል። ግን ትችቱ የመጣው የበፊት የነጠላ ዜማው ከዳር ቆሞ በምትለዋ ተያይዞ የመጣ ነው። እንግዲህ እዚህኛው አልበሙ ላይም ተጽዕኖ ፈጥሮበታል። ብዙ ጓደኞቹ ደግሞ ከጎኑ የነበሩ እነ ዳዊት ጽጌ፣ እነ ቬሮኒካ መጀመሪያ የድጋፍ comment ኣቸውን በዚህ መልኩ ለጥፈው ነበረ page ኣቸው ላይ። የዳዊት ጽጌ ይኸው፣ የቬሮኒካም ይኸው። ወዲያው ደግሞ ትችቱ ሲበዛ አውርደዋል። እንግዲህ እነሱ ያውቃሉ መጀመሪያ ለምን እንደለጠፉ፣ አሁን ደግሞ ለምን እንዳወረዱ። በዚህ መሀል አንገባም። እኔ ሙዚቃ አድማጭ ተመልካችም አይደለውም፣ ለእናንተ ለመግለጽ ያህል ነው። በቀጣይ ቪዲዮ ደግሞ እስቲ በዚችም ቪዲዮ ፈታ በሉ እስቲ።
ዶክተርዬ በቃ ሆዴን በጣም ነው የሚቆርጠኝ። በዛ ላይ ጩኸቱ፣ አሁን በላለው አሁን ይርበኛል። ወዴት እንደሚገባ ምግቡ አላውቅም ዶክተርዬ።
በዛ ላይ ደግሞ ፈስ ፈሳ እንዴት እንደሚሸት ለራሴ ራሱ ይሸተኛል።
አሁን ፈሳሽ እንዴ? ይሸታል።
በቃ ምን ልበልህ፣ ሆዴ ውስጥ ምግብ አይቀመጥም። ሰላቢ አለ መሰለኝ።
ምንድን ነው የምትመገቢው? አብዛኛው የምታዘወትሪው ምግብ?
አብዛኛውን ጊዜ ስጋ ነው እንደውም አብዛኛውን ጊዜ ማዘወትረው።
እንትን ቁርጥ ትበያለሽ? ወተት ምናምን ትጠቀሚያለሽ?
አዎ በቃ ምን ልበልህ።
ውጤቱ እንደሚያሳየው ሹጣ ማለቴ በተለምዶ አጠራር የሆድ ውስጥ ትላትል ወይም ባክቴሪያ፣ በተለምዶ ስሙ ሹጥ ብለን የምንጠራው።
ኮሜዲ ለማቅረብ ናቆሩ አይተናል። በዚህ ሳምንት የነበረው ደግሞ ከባድ ነገር የኩዌቱ ልዑል ክርስትናን መቀበሉ ነው። እስቲ እንየው። እንዳየነው ነው። ብሞት እንኳን ከኢየሱስ ጋር ለዘላለም እኖራለሁ ብሏል። እንግዲህ ምን አስቦ እንደሆነ እሱ ያውቃል። ብዙ ትችት እንደሚደርስበት ብዙም ነገር እንደሚደርስበት አምናለሁ። ግን ደግሞ ፈጣሪ እንዲያበረታው እንዲያጸናው እመኛለሁ። እንግዲህ ፈጣሪ ጠብቅ ወንድሜ። በመጨረሻም የመንግስት ሰራተኞች እስቲ ይሄኛውን ቪዲዮ እንመልከት።
የመንግስት ሰራተኛ ስንት ዓመት ቢሰራ ነው የራሱ ቤትና መኪና የሚኖረው?
እንደ ስራው ይለያል። ለምሳሌ ጠዋት ጉምሩክ ከተቀጠርክ ከሰዓት የራስ ቤት ይኖርሃል።
የእውነት እንግዲህ የመንግስት ሰራተኛ እንኳን ቤት ሊኖረው ደሞዙ ቤት ተከራይቶለት ልጆቹን አስተምሮት life ን መቋቋም የሚችልበት ዘመን ላይ አይደለም። አሁን ዘመኑ ትንሽ እየከበደው የመጣ ይመስላል። ያው እግዚአብሔር ለሁሉም ቀን አለው። እንግዲህ መንግስት ሰራተኞች ፏፈሽ የምትሉበትን ዘመን እግዚአብሔር ያምጣላችሁ እንላለን። እንመልከትና እንጨርሳለን።
ዛሬ ያሳለፍኩትን የሚገርም ውሎ ልጋብዛችሁ። ዛሬ በጠዋት ነበር የተነሳሁት። ከዛ ፍየላችንን ወደ እርሻ መጣኋት እዚህ እንድትግጥ። ከዛ ቲማቲም ነገ ለገበያ የሚውል ሰበሰብን። ከዛ ወደ ምግብ ማብሰል ገባን።
ፈጣሪ ሆይ በሰላም እንደዋልከኝ በሰላም አሳድረኝ።
የወደፊት ሚስቴን አግኝቼ እስካገባት ድረስ ለሌላ ወንዶች ከርከሮ መስላ ትታያቸው፣ ወንዶች ፊት ይንሷት። አሜን።
እስከ መጨረሻው ስለተከታተላችሁኝ በጣም አመሰግናለሁ። ቲጂ ሀረር ነበርኩ ከእናንተ ጋር ቆይታ ያረኩት። በሚቀጥለው ፏፈሽ የምትሉበትን ቪዲዮ ይዤላችሁ እስክመጣ ሳምንታችሁ፣ ቀናችሁ፣ ሰዓቶቻችሁ ሁሉ ፏ ይበልላችሁ ብለናል። ስለተከታተላችሁን በጣም እንወዳችኋለን። ለዚህ ቤት አዲስ ከሆናችሁ subscribe ሳታደርጉ እንዳትወጡ subscribe አድርጉ። Bye bye ብለናል። ይመቻችሁ።